ታጁ ይባላል። ከ1 ዓመት ከ6 ወሩ ጀምሮ በገጠመው የጤና እክል ምክንያት መንቀሳቀስም ሆነ መናገር አይችልም። አሁን ላይ 25 ዓመት የሞላው ታጁና እናቱ ሞሪዳ በከፋ ችግር ውስጥ በመሆናቸው የወገናቸውን እርዳታ እየጠየቁ ነው። እናቱ ሞሪዳም ለ23 ዓመታት በጀርባ ያዝዬ ያሳደግኩት ልጄ በእግሩ ቆሞ እንዲሄድልኝ የሕክምና እርዳታ እንዲያገኝልኝ ሲሉ ጠይቀዋል። የታጁና የሞሪዳን ታሪክ ተከታትለን እንመለስ። ይህች ቤት የደግነት ምሳሌ የሆኑት አባወራ ቤት ስትሆን በውስጧም ስምንት ሰዎችን ይዛለች። የቤቱ አባወራ አህመዲን መሐመድ የአምስት ልጆች አባት ናቸው። በሳምንት 2ና 3 ቀን ለከብት ነጋዴዎች ከብቶችን በመጠበቅ በሚያገኟት ገቢ ቤተሰባቸውን የሚያስተዳድሩ፣ ኑሯቸው ከእጅ ወደ አፍ የሆነ ቢሆንም እንኳን ካላቸው ከትንሿም ላይ ቢሆን ለተቸገሩ ለማካፈል የማይሰስቱ ናቸው። እኚህ ባለቀና ልብ አባት ወይዘሮ ሞሪዳ ይቤታንና አካል ጉዳተኛ ልጇን ታጁ ሞሳን መሄጃ ሆነ መጠለያ አጥተው በመንገድ ላይ ወድቀው ሲያለቅሱ አግኝተው ወደዚች ትንሽዬ ጎጇቸው ይዘዋቸው መጥተው ቤቴ ፈጣሪ ነው፣ ቤቴ ቤታችሁ ነው ብለዋቸዋል። ወይዘሮ ሞሪዳ ልጇ ታጁ ከተወለደ ከ1 ዓመት ከ6 ወሩ ጀምሮ የጤና እክል ገጥሞት ራሱን ችሎ መንቀሳቀስም ሆነ መመገብ እንደማይችል፣ ከዚህም በተጨማሪ መናገር እንደሚያዳግተው ትናገራለች። ታጁ ሙሉ እድሜውን አያቱ ጋር በቸሃ ወረዳ ኤፌቅ ደረቅ የምትባል አካባቢ አሳልፏል። እንደ ኩዮቹ ቦርቆ ተጫውቶና ትምህርት ቤት ሄዶ የማያውቀውን ታጁ እናቱ ሞሪዳ ከታመመ ጀምሮ ከአጠገቡ ሳትለይ 23 ዓመታትን በእቅፏ ውስጥ ይዘው አሳልፋለች። እሱን ወደ ሕክምና ለመውሰድ አቅሙ ባይኖራትም በእምነቷ ጸሎት እያደረገች ከዛሬ ነገ ይድንልኛል እያለች ጠብቃለች። በመጨረሻም ከ8 ወር በፊት ልጅ ሕክምና ቢያገኝልኝ በሚል ተስፋ ወደ አዲስ አበባ ይዘው ትመጣለች። ሞሪዳ አዲስ አበባ ላይ የገጠሟትን ውጣ ውረዶችም እንዲህ ብላ አካፍላናለች።
ለአንድ ወር ያህል ቁጭ አልን። ከዛ በኋላ የአንድ ወሩን ሂሳብ የምከፍልበት ነገር አጣሁ። እኔ አሁን እሱ እንደዚህ ያህል ልጅ ይዤ አደባባይ እንዴት ልውጣ? ለአላህ ብለህ ትንሽ ጊዜ ታገሰኝ። ምን ብዬ ስለው አይሆንም በቃ ቤቱን ለቀሽ ውጭ አለኝ። የት ልሂድ? በቃ ጎዳና ውጭ አለኝ። ጦር ኃይሎች ላይ ወጥተን ጦር ኃይሎች ላይ ቡና የሚያፈሉ ሴቶች እዛ ሄደን ቁጭ አልን። ሳምንት ሲሞላኝ ዱርዬዎቹ ለሱን በለከፋ በእጁ እንደዚህ ይነኩታል። እኔን ደግሞ ለመድፈር ፈለጉኝ። አሁን እሱን ደግሞ ይዤ በቃ አቅፌ ቁጭ፣ መሄጃ የለኝም፣ የት ሄዳለሁ? አላህ ደግሞ ለእኔ ቀኑ እስከሚያመጣልኝ ድረስ የትም አልሄድም። የዛን ቀን ማታ ይኸው እዚህ ጋር ጠባሳ ምንም ያህል ድንጋይ አንስቶ አንድ ዱብዳ ወረደብኝ። እሱ ወገቡ መታው። እጁን ራሱ አሁን እዚህ ጋር ተልጧል። እዚህ ጋር የኛው ቦታ ያሟል፣ በጣም ያሟል። ይሄ በድንጋይ መቱት። በቃ እያለቀስኩኝ እሱን እንደዚህ እዚህ ጋር ጉልበቴ ላይ አስተኝቼው ሳለቅስ ይሄ ሰውዬ ምን ሆነሽ ነው ብሎ እንደዚህ ቁጭ ብሎ በአካል ጠየቀኝ። ሲጠይቀኝ እንደዚህ እንደዚህ ብዬ ያለ ነገር ነገርኩት። ስነግረው ጊዜ ቤት ያላህ ነው እና አንቺ ከልጆቼ ጋር የቀመስኩት ትቀምሻለሽ፣ ስለዚህ እስከዛ ድረስ እንሂድ ይለኝና እኔና እሱ እየተቀያየርን አዝለነው ከዛ ከፍሪዶሮ አዝለነው እዚህ ድረስ መጣን።
የመልካም ልብ ባለቤት የሆኑት አቶ አህመዲን ሞሪዳንና ታጁን ቤት የፈጣሪ ነው ብዬ ይዣቸው መጣሁ ብለዋል።
አጋጣሚ ስታለቅስ አይቼ ምንድን ነው ምን ሆንሽ ብዬ ሴት ስለሆነች ተጠግቼ ስታይ ቤት አጥቼ እዚህ ልጅ አለኝ ከልጄ ጋር የት አለ ውዝረኛ ነው እዚህ ነው ያለው ብዬ ከዛ እኔ ምንም አላልኩ። አውጥቼ ለባለቤቴ ስልኬን ደውዬ እንደዚህ እንደዚህ የሆነች ሴትዮ እያለቀሰች ነው ውዝረኛ ልጅ ይዛ እና እንዴት ነው ይዤ ብመጣስ እዛ ለሆነ አማራጭ እስከምታገኝ ድረስ እስከሚፈለግላት ስላት ይህ አምጣዋታ እንዴት ታዲያ ምን ትጠይቀኛለህ አለች። እሺ ብዬ ይዘን አመጣ ነው እንጂ እኔ ቤቴ ከጎዳና የተሻለ እንደምታየው ነው። በዚሁ ቤት ግን እኔ አሁንም ቢሆን ማንም መጥቶ ቢተኛበት ባዶ ነው የሚያድረው። ቤት የፈጣሪ ነው። ይሄም ሰው ነው የሰራልኝ። እኔ አቅም ኖሮኝ አይደለም።
ታጁ ሞሳ ከ10 ዓመቱ ጀምሮ መጾምና መስገድ የጀመረ ሲሆን ዛሬም ላይ ዘወትር ሰኞና ሐሙስ የሚጾም ሲሆን ይህንንም የሚያደርገው አላህ እንዲምረኝ ነው ይላል። እኔም የምጾመው አላህ እሱን እንዲምርልኝና በእግሩ ሲሄድ ለማየት ነው ብለዋል እናቱ።
ሰኞና ሐሙስ የሚጾመው እሱ ለአላህ እየተማጸነው አላህ በእግሬ እንዲወስደኝ ትምህርትም ቢሆን ተምሬ ሕክምናም ቢሆን በሕክምናዬም ቢሆን በምኔም በቃ በእግሬ መሄድ ብቻ በቃ ከጓደኞቼ ፊት አላህ አቁሞኝ ለሰውም ጥሩ ነገር እንዳረግ ነው የሚለው ምንጾመው። እኔ እሱ በእግሩና አላህ እንዲወስድልኝ ጥሩ ደረጃ ላይ እንዲደርስልኝ በእግሩም ሄዶ ትምህርቱን ተምሮ ቁርአኑን ቀርቶ ቢገባ ለእኔም ብቻ ሳይሆን ያቺ እናት እኔ ሳልሆን ለዛች ለእናቴ።
ሞሪዳና ታጁ እርዳታ እንዲያገኙ የአቅማቸውን እያደረጉ ያሉት የባይሽ ኮልፌ በጎ አድራጎት ማህበር ሰብሳቢ አቶ ውብሸት ተካም እንዴት እንደተገናኙና ምን እንዳደረጉላቸው ነግረውናል።
የሰውን እገዛ የሚሹ ሰዎች ሲኖሩ ብዙ ሰዎች ጥቆማ ይሰጡናል። እኛም ያው ትልቅ አቅም ባይኖረን እንኳን የሰው ልጅ ያው ለማገዝ የሰው ልጅ ተነሳሽነት ብቻ በቂ ነውና ከማህበረሰቡ ጋር ለማገናኘት፣ የተቸገረውን መርዳት ከሚችል አቅም ካለው ሰው ጋር ለማገናኘት እንደ ድልድይ ሆነን ለመስራት እንሞክራለን። በዚህ አጋጣሚ ነው ከነታጁም ጋር የተገናኘ ነው። ከዛ በኋላ ተነጋግረን ምን ማድረግ አለብን ብለን ስናስብ ያለን አቅም ማየት ነው። ያው ማህበራችን ቋሚ የሆነ ነገር ስለሌለው እሱን መስጠት ስለማንችል ቢያንስ ድልድይ መሆን ብንችል ብለን ይሄን ነገር ወደ ማህበራዊ ሚዲያው ብናወጣው የኢትዮጵያ ሕዝብ አያሳፍረንም፣ ደግ ነው፣ የሆነ ነገር ማድረግ ይችላል ብለን በሙሉ ልብ ነበረ ወደ social media ው ይሄን ነገር ያደረግነው።
ባለቀናው ልብ አቶ አህመዲን በጎ የሆነውን ወገኔን ክፉ አይንካው ብለው መርቀዋል።
የሀበሻ ትውልድ መጥፎ አይንካው። የሀገራችን ሽማግሌ ምን ይላል? ለአንድ ቀን ለጥላነት ያገለገለ ዛፍ መጥረቢያ አይንካው ይላል። ሰው ደግሞ ለመርዳት፣ ሰው ለማንሳት፣ ሰው ለመለወጥ ሰው መሆን ብቻ በቂ ነው።
ሞሪዳ ባለቀና ልብ የሆኑ ወገኖቿ ልጇን ሕክምና እንዲያገኝ እንዲያደርጉላትና ቆሞ የመሄድ ህልሙን እንዲመልሱለት በፈጣሪ ስም ተማጽናለች። ታጁም ቢሆን በጎዳና ላይ ባሳለፋቸው አሰቃቂ ጊዜያቶች ምክንያት የቤትን ዋጋ ጠንቅቆ በማወቁ ዛሬም ምን ትፈልጋለህ ተብሎ ሲጠየቅ የመጀመሪያ መልሱ ቤት ነው።
አሁንም የምፈልገው ቤት ነው።